ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለአብይ ጾም በሰላም አደረሳችሁ እላለሁ። እንግዲህ ጾሙ የሰላም፣ የአንድነት፣ የፍቅር ያድርግልን እና በያላችሁበት እንግዲህ መልካም ጾም ብያለሁ። ውድ ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እኔ በጣም ሰላም ነኝ። ተናፍቃችኋል፣ ጠፍቻለሁኝ እና ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ መልካም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦቼም ለምታበረታቱኝ እህት ወንድሞቼ እጅግ በጣም አድርጌ አመሰግናለሁ። ምስጋና ይድረሳችሁ። ለቻናሌ አዲስ የሆናችሁ ደግሞ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦቼም እንግዲህ ክበሩልኝ። ለምታበረታቱኝ እህት ወንድሞቼ ክበሩልኝ። አመሰግናለሁ ከልብ። አሁንም የኔን ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ ውድ ቤተሰቦቼ በመላው ዓለም ለምትገኙ፣ በድጋሚ በመላው ዓለም ለምትገኙ የክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን የአብይ ጾም በሰላም አደረሳችሁ እላለሁ። ጾሙ የሰላም፣ የአንድነት፣ የፍቅር ያደርግልን። ሀገራችን ኢትዮጵያን እግዚአብሔር አምላክ በቸርነቱ ይጠብቅልን። ሀገራችን የሰላም፣ ከጾሙ በረከት ድህነት የምናገኝበት ያደርግልን። ሀገራችንን ፈጣሪያችን በምሕረቱ ከክፉ ነገር ይጠብቅልን። ሕዝባችንን ሰላም ያደርግልን እና መልካም ጾም ብያለሁኝ። ውድ ቤተሰቦቼ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። የአዲስ ቪዲዮ እንግዲህ ርዕሴ ዛሬ እንግዲህ በመልካምነት በወጣትነት ዘመናችን ምን ሰርተን እንለፍ ነው። እንግዲህ በወጣትነት ዘመናችን እኛ ምን ሰርተን እንለፍ ነው ርዕሴ። እንደኔ አመለካከት እንግዲህ በወጣትነት ዘመን ያው በብዙ ነገር መክፈል እንችላለን። ወጣትነት ዘመናችንን በምን መንገድ ምን ሰርተን እንለፍ የሚለውን በብዙ መንገድ መግለጽ እንችላለን። እንግዲህ እንደኔ አገላለጽ አንደኛ ነገር በወጣትነት ዘመናችን እንግዲህ ምን ሰርተን የምንለፍ በሚለው አንደኛ ለትውልድ ትውልድን የሚቀርጽ መልካም ነገር ሰርቶ ማለፍ። እንደገና ደግሞ በሁለተኛ እንትን ስንለው በመልካም ነገር ስምን ማለት ነው በመልካም ነገር እንዲነሳ በማድረግ መልካም ነገር እየሰራን፣ በመጀመሪያ ደረጃ ግን በወጣትነት ዘመናችን ምን እናድርግ የሚል፣ ምን ሰርተን እንለፍ የሚለው ማለት ነው። እንደኔ በወጣትነት ዘመናችን በመጀመሪያ እንደ መጀመሪያ እንደኔ እንትን በወጣትነት ዘመናችን ምን ሰርተን እንለፍ እንደሚለው በመጀመሪያ ደረጃ እንደኔ እንደሞ እንትን እንደማመለካከቴ በወጣትነት ዘመናችን ፈጣሪያችንን በመፍራት መልካም ነገሮችን መስራት፣ መጀመሪያ ፈጣሪያችንን ማክበር፣ ፈጣሪያችንን በመፍራት የፈጣሪያችንን ቃሉን ማክበር በመጀመሪያ ደረጃ እንደኔ እንትን መጀመሪያ በወጣትነት ዘመንህ ፈጣሪህን አስብ እንደሚለው መጽሐፉ በወጣትነት ዘመናችን ፈጣሪን በመፍራት የፈጣሪን ቃል ማክበር አለብን። በሁለተኛ ደረጃ ደግሞ ትውልድን የሚቀርጽ፣ ለትውልድ የሚያልፍ፣ ትውልድን የሚቀርጽ ስራ ሰርተን ማለፍ አለብን። በወጣትነት ዘመናችን ለትውልድ ለልጅ ልጅ የሚደርስ ስራ ሰርተን ለነሱ ደግሞ እነሱ ደግሞ የእኛን አርአያ ተከትለው እኛ የሰራነውን ያን ቅርስ ያን መልካም ነገር ያ ትውልድ ደግሞ የልጅ እስከ ትውልድ ድረስ በመልካም ስራ መልካም ነገር ለነሱ አስቀምጠን በመልካም ስራ እንትን ማለት አለብን ማለት ነው። ሁለተኛ ደግሞ መልካም ነገሮችን በመስራት፣ በእርግጥ በብዙ ነገር መግለጽ እንችላለን። በወጣትነት ዘመናችን እንግዲህ መልካም ነገሮችን ከክፋት ርቀን መልካም ነገሮችን በመስራት መልካም ነገር ስምክ በመልካም ነገር እንዲጠራ፣ ይሄ ሰው እኮ እንደዚህ ሰርቶ ነበረ፣ እንደዚህ እኮ እንደዚህ በመልካም በቃ ጥሩ እንግዲህ እንደ አባቶቻችን እንደ ድሮ መልካም መልካም ነገር የሰሩ እንደዚህ በዝና እንደዚህ እኮ ይሄ እኮ ለትውልድ ትውልድ የደረሰ በእንደዚህ ጊዜ በነ ማን ጊዜ እንደሚባለው በዘመን እንትና እኮ እንደዚህ የተሰራው እንደሚባል ልክ የኛንም ወጣትነት ዘመናችንን እንግዲህ በእንትንም ይሁን በተለያዩ ስራዎቻችን እንግዲህ ባለን እንትን በወጣትነት ደረጃ በወጣትነት ዘመናችን መልካም ነገሮችን ለትውልድ ለልጅ ልጅ እንዲደርስ መልካም በመልካም ነገር ራሳችንን ቀርጸን ያን ነገር ደግሞ እኛ የሰራነው ከዛም ያሁን የዛ ደግሞ ከኛ በላይ ያለ ትውልድ ደግሞ ያንን እኛን ስራችንን አይቶ በመልካም ነገር የተቀረጸ በመልካም ነገር የተደረገውን በዛ መሰረት ያ ትውልድ በመልካም ነገር ያም ደግሞ እሱም ለትውልድ መልካም ነገር ሰርተን ማለፍ አለብን እላለሁኝ። በወጣትነት ዘመናችን በሌላ አመለካከት ስንመለከት ደግሞ በወጣትነት ዘመናችን ምን ሰርተን እንለፍ እንዳልኳችሁ በወጣትነት ዘመናችን መልካም ነገሮችን ለሰው በቃ መልካም ነገር መመኘት አለብን። ጥሩ ነገሮችን ሰርተን ከክፋት ርቀን መልካም ነገሮችን ለትውልድ ትውልድ ማለፍ አለብን። በወጣትነት ዘመናችን ደግሞ እኛ በወጣትነት ዘመን እንግዲህ እንዴት ነው ክረምት ሳይገባ ምንድን ነው ዝናቡ ምንድን ነው የሚያፈስ ቤት ካለንም ማለት ክረምት ሐምሌ ነሐሴ መጣ ጉሙ ደነደነ ወይ ምን እንትን የለኝ ቤት ያልተከደነ አለ ተረቱ። ምን ነበር? ሐምሌ ነሐሴ መጣ ጉሙ ደነደነ የምን እንትን የለኝ ቤት ያልተከደነ አለ ተረቱ። ብቻ ይቅርታ እንግዲህ ስላልጨረስኩት እና ልክ እንደዛ ሐምሌ ነሐሴ መጣ ብለን እንግዲህ ሐምሌ ነሐሴ ሳይገባ እንግዲህ ዝናብ ነው የምናስፈጨው የምናደርገው ሁሉ ነገር ክረምት ሳይገባ እንደምናዘጋጀው ሁሉ በወጣትነት ዘመናችንን መስራት የሚጠበቅብንን ከኛ ማድረግ የሚጠበቅብንን በወጣትነት ዘመናችን ሰርተንም ሁሉ ነገር ማድረግ ማግኘት ያለብን በወጣትነት ዘመናችን ነው። አንድን ነገር ምንም ይሁን ምንም በወጣትነት ዘመናችን ነው። ካረጀን የትም አናገኘውም። ያ እርጅና ምን ያኔ ውይ በወጣትነት ዘመኔ እኮ እንደዚህ ሰርቼ ባልፍ ኖሮ፣ እንደዚህ ነገር አከማችቼ፣ እንደዚህ ነገር አስቀምጬ ቢሆን ኖሮ ብለን እንዳንቆጭ ማለት ነው። በወጣትነት ዘመናችን ማለት ነው መስራት የሚጠበቅብንን ነገር በወጣትነት ዘመናችን ሰርተን ማለፍ አለብን ማለት ነው። እና እንዳልኳችሁ እንደ ተረት ነው። ጉንዳን እንኳን ማለት ነው ክረምት ሳይገባ ምግቧን እንደምትሰበስበው ሁሉ ማለት ነው እኛም በወጣትነት ዘመናችን የሚጠበቅብንን ሰርተን ማለፍ አለብን ማለት ነው። እና በወጣትነት ዘመናችን አሁኑኑ በወጣትነት ዘመን ያው ከመልካም ነገር ይጀምራል ብያለሁኝ። በወጣትነት ዘመናችንን በመልካም ለትውልድ ትውልድ የሚያልፍ ጥሩ ነገር አንደኛ ነገር እንዳልኳችሁ መልካም ነገርን ለትውልድ ትውልድን የሚቀርጽ ትውልድ በእኛ ዘመን በስልጣንም ሆነ በምንም ሆነ ላይ እያለን ማለት ነው ለትውልድ የሚያልፍ በመልካም ነገር ትውልድን የሚቀርጽ ነገር ሰርተን ማለፍ አለብን። እንደ ሁለተኛው አመለካከቴ እንደኔ ደግሞ ስገልጸው በቃ መልካም ነገሮችን ስማችን እከሊት እኮ እንደዚህ ነበረች፣ መልካም ሴት ነበረች፣ እከሌ እኮ አቶ እንትና እኮ መልካም ሰው ነበረ፣ በሱ እኮ ሰርቶ ያለፈው ይሄ እኮ የከሌ እንትን ሰርቶ ያለፈው ነው። መልካም ነገር በቃ ስማችንን በመልካም ነገር ማስነሳት፣ ጥሩ ጥሩ ስራዎችን በመስራት ስማችን ከክፋት ርቆ መልካም ነገርን በመስራት የወጣትነት ዘመናችንን ማሳለፍ አለብን። እንዳልኳችሁ ክረምት ሳይገባ ያው እንግዲህ ሁሉ ነገር እንደምናሰናዳው ሁሉ እኛም የወጣትነት ዘመናችን ሳያልፍ ማድረግ የሚጠበቅብንን መስራት የሚጠበቅብንን ሰርተን ማለፍ አለብኝ እላለሁኝ ውዶቼ። እና ውድ ቤተሰቦቼ እንግዲህ እንደነገርኳችሁ ከምንም በላይ ማለት ነው ከምንም በላይ በወጣትነት ዘመናችን ከምንም በላይ አስቀድሜ የምነግራችሁ በወጣትነት ዘመናችን ማድረግ ያለብን በቅድሚያ ማለት ነው ፈጣሪን በመፍራት የፈጣሪን ቃል ማክበር አለብን። በወጣትነት ዘመናችን ፈጣሪያችንን ማንኛውም ሰው ማንኛውም የሃይማኖት ተከታይ ክርስቲያኑም፣ ሙስሊሙም፣ ሁሉም እንትኑ ፕሮቴስታንቱም በራሱ በሚያምንበት እንግዲህ ፈጣሪውን በመፍራት የፈጣሪውን ቃል ማክበር አለበት መጀመሪያ ደረጃ ማለት ነው። ከዛ ሲቀጥል ደግሞ ለትውልድ በትውልድን የሚቀርጽ ነገር ሰርተን ማለፍ አለብን። ለትውልድ መልካም ነገርን ሰርተን ለዛ ትውልድ የኛን ራዕይ የኛን እንትን ይዞ ያ ትውልድ ደግሞ ለልጅ ልጃችን ለልጅ ልጅ የሚደርሰውን ለትውልድ መልካም ነገር በመቅረጽ ማለፍ አለብን ሰርተን ማለት ነው። ሁለተኛ ደረጃ ደግሞ በመልካም ነገር ራሳችንን መልካም ነገር ሰርተን ከክፋት ርቀን እሱ የሰራው እሷ የሰራችው እኮ እንደዚህ በጥሩ በመልካም ነገር ነበር ስትሰራ የነበረው ተብለን ስማችንን በመልካም ነገር ማስነሳት ሰርተን ማለፍ አለብን የወጣትነት ዘመናችን እላለሁ። በሶስተኛ ደረጃ እንግዲህ እንደነገርኳችሁ በወጣትነት ዘመናችን እንግዲህ ጉንዳን እንኳን እንደምሳሌ ጉንዳን እንኳን ክረምት ሳይገባ እንደሚሉት አባቶቻችን እንደተረቱ እንግዲህ እንደሰማሁ ነው። ጉንዳን እንኳን ክረምት ሳይገባ የምትበላውን ምግብ ታሰናዳለች፣ ታከማቻለች። ማለት ክረምት ከገባ ጭቃ ነው እንግዲህ ክረምቱ ዝናቡ አያስወጣምና ያንን ነገር እንደ በሰዓቱ መሰብሰብ ስላለባት ክረምት ሳይገባ እሷም ሰብስባ እንትኗን ታዘጋጃለች ምግቧን ማለት ነው። እኛም ደግሞ እንደ አንድ ገበሬ ልስጣችሁ ምሳሌ። አንድ ገበሬ እንግዲህ ሐምሌ ነሐሴ መጣ እንግዲህ አንዳንድ በልግ ምናምን የሚዘራ ሰኔ ላይ ያለ አይደለ? ክረምት ሳይገባ ሰብሌ ላስገባ ብሎ እንትን እንደሚል ማለት ነው፣ እንደሚሰበስብ ሰብሉን፣ እኛም ደግሞ የወጣትነት ዘመናችን ሳያልፍብን መስራት የሚጠበቅብንን መያዝ የሚጠበቅብንን በወጣትነት ዘመናችን ሰርተን ማለፍ አለብን እላለሁ። ውድ ተመልካች፣ ውድ ቤተሰቦቼ እንግዲህ ለምታበረታቱኝ ሁሉ እጅግ በጣም አድርጌ አመሰግናችኋለሁ። ክበሩልኝ። እንግዲህ ቤተሰቦቼ አዲስ የሆናችሁ፣ ለቻይናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦቼም እህት ወንድሞቼም ለምታበረታቱኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ የኔን ቪዲዮ ስትጀምሩ እንደነገርኳችሁ በ like ጀምሩ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦቼ እንግዲህ በያላችሁበት ሰላማችሁ ይብዛ እያልኩ እዚህ ላይ እንትን እላለሁ፣ ቋጫለሁ ማለት ነው። እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለአብይ ጾም በሰላም አደረሳችሁ እያልኩኝ በዓሉ የሰላም፣ የፍቅር፣ የአንድነት እንዲያደርግልን ሀገራችን እግዚአብሔር አምላክ ፍቅር አንድነትን እንዲሰጥልን ሀገራችን ሕዝባችንን አምላክ እንዲጠብቅልን እላለሁኝ። በያላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ።